ከነዚህ ሰዎች ውጪ ሌላ ሰው አጭበርብሮ ምናምን ማስገባት አይቻልም። ያኔ ሸራተን የተሳተፈ ሰው ብቻ የሚሳተፈው። ሸራተን ጉባኤ ይካሄዳል። የክልሎች ደግሞ የአፋር አባቴ የሸራተን ጉባኤ አለቀ። አይ እናንተ ችግር የለው። በሸራተን ጉባኤ ላይ ከእናንተ የገባ ሰው የለም አይደለም። ያኔ እኮ ደቡብ ነበራችሁ አይደለም እኮ። ሰው ነው የምንፈልገው፣ ክልል ሳይሆን። አሁን ከደቡብ ምዕራብ ለምሳሌ እርሶ ሲዳማ ክልል ከነበሩ፣ በዛ ጉባኤ ከነበሩ አሁን ይቀጥላሉ፣ አይቀየርም ማለት ነው። በኋላ ላይ ግን ታሳቢ አድርጉ። ይሄ የክልል ጉዳይ ቅድም እሳቸው ያነሱት በምርጫችሁ ታሳቢ አድርጉ የክልል ጉዳይ። ለምንድን ነው እዚህ ያለ የመጅሊስ ኃላፊ ለክልሎች አለ የሚጽፈው ደብዳቤ አይደለም? የክልል ሰዎች ከሌሉበት፣ ተወካይ ከሌለበት ተመልሶ ይበላሽባቸዋል። ለሰው ብላችሁ ሳይሆን ለራሳችሁ ብላችሁ አማራ ክልልም ይሄ መጅሊስ ጋር የሚሰራ ተወካይ፣ ኦሮሚያ ክልልም እንደዚሁ ቢኖር ጥሩ ነገር ይመስለኛል። ምንም ክፋት የለውም ይሄ። ምዕራብም ስታደራጁ ሲዳማም እንደዚሁ ማለት ነው። ለምን በኋላ ስራ ስትሰሩም እንዳያስቸግራችሁ በጅምላ እንዳይሆን ብዬ ነው። ከአዳማ ወደዛ ያለው ሙስሊም እንትና የምታስተዳድሩ አትበሉ። በሃይራርኪው እንዲሆን እሱን በሸራተን ጉባኤ ሊታይ ይችላል። የምትሰሩት ሰነድ ከተቻለ ሙስሊምን 100 ዓመት፣ 200 ዓመት፣ 300 ዓመት ይዞ የሚሄድ ቢሆን ጥሩ ነው ለታሪካችሁ ብላችሁ። የሸራተን በዚህ ያለቀ የሚነሳ ነገር አለ።
ክቡር ጠቅላይ ሚኒስትራችን የዘላለም ዓፊያ አላህ ይስጥልን፣ አላህ ይጠብቃቸው። እንደተባለው እሳቸው ያው ሙፍቲ የሁሉም አባት ናቸው። ይበልጥ ደግሞ እሳቸው ደግሞ ወደዛ እርሳቸው ያደላሉ። ወደ ሙፍቲ ቢታደሉም ምንም ችግር የለም፣ ደስ ይለናል። አንጋፋችን ናቸው። ሆኖም ግን እኛ የምንፈልገው ምናልባት ላንተዋወቅ እንችላለን። አዲሱ ምርጫ ላይ ተመርጠዋል የሚባለው እኔ ነኝና ወድጄ ሳይሆን አላህ በግድ ጭኖብኝ ነው። አሰራራችን ግን ህግና ህግን የተከተለ ነው። የሸራተኑ ጉባኤ 33 ሰዎች ነው የመረጠ። እንደ አመራር ኮሚቴ የምንበል፣ እንደ ጠቅላላ ጉባኤ የምንበል፣ እንደ ስራ አስፈጻሚ ኮሚቴ የምንበል፣ እሱ ከራሱ ከመካከሉ ሙፍቲን ነው፣ ዶክተር ጀይላንን ነው የመረጠ። እንግዲህ እኛ አባላቶችንን የውስጥ ለውስጥ ሽግሽግ ማድረግ ሙሉ ለሙሉ ህጋዊ ነው። ነገም ቢሆን የሚሰራ አሰራሩ በዚህ መልክ ነው የሚመጣ። ይህን ተከትለን ነው እንግዲህ ወደ ኋላ ተመልሰን አናነብምና ጉባኤ በጊዜያዊነት እኔን የመረጠ። 4 ወር ብቻ ነበር የተቀበልነው። አንዱን ወር ምናምን አሳልፈናል። 3 ወር ይቀራል። አስመራጭ ኮሚቴ መርጠን ገለልተኛ የተባለውን ወደ ስራ ገብተዋል። እንደው 2-3 ወር ቢታገስልን ከመሰረቱ ጀምሮ እስከ መጨረሻ ህዝቡ ይመረኛል፣ ይሆነኛል የሚለውን መርጦ እስኪወጣ ድረስ ነው የተሰጠን ኃላፊነት። እችን ኃላፊነት የሰጠኝ ደግሞ መላው ህዝበ ሙስሊሙ ነው። ከዛ የበለጠ ለመሻሻል የሸራተኑ ጉባኤ መጥቶ ያጽድቅ ያፍርስ ብሎ ማለት ትክክል ነው። በጣም የሚወደው ነው። አይደለም የሸራተኑ ጉባኤ ብቻ ሳይሆን ሌላ ተሰብስቦ መወሰን የሚችለው ህዝበ ሙስሊማችን ቢያደርግ ደስታችን አንችልም። እሱም 100% እንቀበላለን። አስቸኳይ አድርጋችሁ በአጭር ጊዜ ውስጥ በማድረጋችሁ ደግሞ የበለጠ የሚያረካን ነው። እስከዛ እንደ ሀገር አቀፍ ወጥ መሪ እንደሌለን እናያለን። እኔም ፕሬዝዳንት ነኝ እላለሁ፣ ህዝቤ ስለሰጠኝ። ሙፍቲም ፕሬዝዳንት ነኝ ይላሉ የነበሩ ስለሆነ እዚህ ላይ ህዝባችን እየተቸገረ ስላለ ይህን ቶሎ ለመፍታት የሸራተኑ ጉባኤ ወሳኝ ነው። ለዚህ ነው እርሶም አፋጥኖ በሳምንት ይሁን ብሎ ያሉት። በጣም ጥሩ ነው፣ እንቀበላለን። ስለ ዒድ ጉዳይ በኢማምነት ሼህ ጣሃ ላይ ማንም አይከራከርም። ቅድምም አይታችሁ ከሆነ በስልጣን ነው እንጂ የምንለያየው በሰላት አንድ ነን እኛ። ሼህ ጣሃ ከኋላ መጥቶ ጠብቀናቸው ከኋላ መጥቶ ነው ገብቶ ያሰገዱን። ሽማ የለም እዛ ላይ። በኢድ ላይም እንደዚሁ ኺላፍ የለም፣ እሳቸው ላይ በሰላት ላይ ኺላፍ የለም። የሚያሳዝነው ነገር ቢኖር የአዲስ አበባ መጅልስ የዋና ከተማችን የአፍሪካ ከተማ የሆነችዋ ዋና መጅልሳችን ፈርሶ አባት አጥቶ ዘበኛ በሌለበት፣ ጠባቂ በሌለበት ሙሉ ለሙሉ በሩ ተሰባብሮ ሜዳ ላይ ያም የመሰለ የሙስሊም ሀብት ነው። አንድ ሰዓት ያለ ጥበቃ መኖሩ ያሳዝነናል። ያ የጠፋ ንብረት የማን ነው? የሁላችንም ነው። እስከ መቼ ነው በዛ መልክ መቀጠል የሚችለው? እሱ ቢታሰብበት፣ ቀጠሮ ባይሰጠው ቢታሰብበት። የአዲስ አበባ መጅልስ የዚህ የከተማችን ሙስሊም መሪ ነውና ምንም ከፌዴራል ጋር ግንኙነት አይኖርም። በሌላ በኩል ዒዳችን አላህ በሰላም ያደርሰንና ሰላት ይሰገዳል። እሳቸው ሁሉንም ስለሚያውቁ ወሬ ብቻ ይቀራል እንጂ ምንም ነገር የሚቀረው ነገር የለም። ወሬ ይቅር። እኔም ፕሬዝዳንት ነኝ ብዬ ጥሉቅ ብዬ እዛ ወጥቼ ሌላው አይደለህም እንዳይለኝ፣ ሌላም ደግሞ እንደዛ ወጥቶ ደግሞ አይደለህም እንዳልል በእርጋታ ሼህ ጣሃ አሰግዶ ዱዓ አድርጎ መለያየት ይቻላል። ምንም ችግር የለም። ነገር ግን ደግሜ ደጋግሜ አደራ የምለው ይሄ የሙስሊም የአዲስ አበባ መጅልስ ተቋም ትልቅ ተቋም ነው። ያን የመሰለ ህንፃ ፈርሶ ባዶውን ነው እስካሁን ያለ። የቀረችዋንም በሮች ነቃቅሎ አይደለም ሌሊት ቀን ቢወስደው አባት የለው። መንግስት ባለበት፣ ሰላም ባለበት አገር ይሄ እስከ መቼ ነው የሚቀጥለው? ምርጫችን ይጠብቃል ወይ? ይሄንስ ቢሆን እሱን በጣም እናዝናለን። እሱ ይስተካከል። በሌላ በኩል ደግሞ
ጥያቄ አለ ለእርሶ ከጨረሱ።
ጥያቄ አለ?
ከጨረሱ፣ እርሶ ከጨረሱ እኔ ጥያቄ ያለኝ መልስ የምፈልግበት ጉዳይ ስላለ።
የእርሶን ጥያቄ አስቀድማለሁ እንጂ መቀጠል አልችልም። የእርሶ ጥያቄ እያለሁት።
ለሙፍቲ ማዳላት እንዳሉት ነው፣ ብዙ ችግር የለውም። ግን እርሶ እኔን ይወዱኛል? የእርሶ ልጅ መሆኔን ያምናሉ? የእርሶ ነው የጠየኩት።
እኔ አይደለም፣ መላው ህዝበ ሙስሊሙ ይወዶታል።
አይደለም። ሼህ ኢብራሂም እኔን ይወዱኛል፣ እንደ ልጃቸው ያዩኛል አያዩኝም? ጥያቄ ነው።
ይሄ በግልጽ የታወቀ ነው። በአዋጅ መሰረት።
አሁን መስማት ፈልጋለሁ። አሁን መስማት ፈልጌ ነው።
ይወዱኛል ነው። ያው ከራሴ በላይ ባልወዶትም ከሁሉም በላይ ወዶታለሁ።
ጀዛኩሙላሁ ኸይረን። ሙፍቲ፣ ለእርሶ ያዳላል የሚባል ክስ ይመጣል። እኔ ለእርሶ አላዳላም፣ ግን እንደ አባት ወዶታለሁ። እርሶ እንደሳቸው እኔን ይወዱኛል፣ እኔ ልጄ ብለው ያስባሉ? ጥያቄ ነው፣ መልስ ብቻ ነው የምፈልግ።
እንግዲህ ዛሬ ዝም ብለን እኔ መቼም እወድዎታለሁ፣ ሰው ይወዱኛል፣ የእኔ አቋም ነው። እርስዎን ብቻ ሳይሆን እኔ ለመሆኑ የምጠላው ሰው የለኝም። እናንተ ደረጃ እንደምወዳቸው ዱዓ እንደማደርግ ነው የማውቀው።
እሺ በቃ።
ሰውም ደግሞ ያልኩትን ያደርጉልኛል ብዬ ነው።
እንደዛ ከሆነ 10 ቀን ነው አለ ሸራተን ጉባኤ። 10፣ ቆይ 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 እንዳይበላሽብኝ። 10 ቀን ነው የሸራተን ጉባኤ። ሰምታችኋል። ሁለቱም አባቶች እንወድሃለን ልጃችን ብለዋል።
እንግዲህ ከልባቸው ከሆነ 10 ቀን ኢዱንም የጉባኤውን ጉዳይ አብራችሁ ስሩ። እስከዚች ለ10 ቀን እናንተ አትዋደዱ፣ ስለኔ ብላችሁ ስለ ልጃችሁ ብላችሁ ሁለታችሁ በጋራ ሆናችሁ የአረፋውንም የሸራተን ጉባኤም እንደ ወንድም አብራችሁ ስሩ። ስለ እናንተ አይደለም፣ ስለ እኔ ብላችሁ። ምስክር ደግሞ እናንተ ትሆናላችሁ፣ ህዝበ ሙስሊም ማለት ነው። በቃ እንግዲህ ወዳለሁ ብላችኋል። የሚወድ አላህን ወዳችኋል የምትሰቃዩት። አይ እኔ እኮ በእናንተ ፊት የተናገርኩት ጠይቄ ያለው ጥያቄ ይወዳሉ ወይ ስላቸው ሼህ ኢብራሂም አዎ አሉ። አውቃለሁ እኮ አውቄ ጠየቅኳቸው። ሙፍቲ ጠየቅኳቸው፣ አዎ አሉ። ሁለታችሁ ከወደዳችሁ ብዙ አልፈልግም። 10 ቀን 10 ቀን ምን ችግር አላት? 10ሯን ቀን ግን አብራችሁ ሆናችሁ ሙስሊም እንዳይበተን አረፋውንም እንደተባለው የሸራተን ጉባኤም እናንተ ሰላም ስትሆኑ ጥሩ ነው። ለምሳሌ የአረፋ ዕለት የአረፋ ለምሳሌ ነው። ሰላት ሳይሰገድ ሙፍቲ ዱዓ አድርገው ሰላት ከተሰገደ በኋላ ሼህ ኢብራሂም ዱዓ አድርጎ አረፋው ቢሄድ ምን ነው ችግሩ? ንግግር ፖለቲካ አታውሩ እናንተ። ያ ረበል ዓለሚን ሰላም አውርድ፣ ፍቅር አውርድ ብላችሁ ብትሄዱ ምንድን ነው ችግሩ?
አረግደለም ሰላታችን ሰግደን ብቻ በሰላም።
አይ ችግሩ የለም ማለቴ ነው። ይቅር ግን ዱዓን ብታደርጉ ችግር የለም። ዱዓን ብታደርጉ ችግር የለም። ክፉ አትናገሩ፣ ፖለቲካ አትናገሩ። ግን የአላህ ብላችሁ ብትለምኑ ምን ችግር አለው? ለኢትዮጵያም ጥሩ እኮ ነው። እና ብዙ የሚያስጨንቅ አይደለም። አሁን ሁለታችሁ ስሩ። ሌላ ግን መስተካከል ያለበት ነገር አዲስ አበባ መጅሊስ እናንተ ከዛሬ ጀምሮ ጥበቃ አድርጉ። አዲስ አበባ መጅሊስ መፍረስ የለበትም፣ መፍረስ የለበትም፣ የለበትም። ምርጫው እስከሚካሄድ መጅሊሱ በነበረበት ነው የሚቀጥለው። ልክ እናንተን አንቀበልም ይቆይ እንዳልነው እነሱም በነበራችሁበት ትቀጥላላችሁ። አዲስ ነገር አይካሄድም ማለት ነው። ከሸራተን ጉባኤ በኋላ ምርጫ ሲካሄድ የሚመጣው ነገር ካለ ያኔ እናያለን። እስከ ሸራተን ጉባኤ ድረስ እነ ሼህ ኢብራሂምም በነበራችሁበት የአዲስ አበባ መጅሊስም በነበራችሁበት ትቆያላችሁ። ለ10 ቀን፣ 10 ቀን ናት። ሰብር አድርጉ ለ10 ቀን። ከ10 ቀን በኋላስ ምርጫው ሲካሄድ መልሶ እናንተን ከመረጣችሁ ትቀጥላላችሁ። አዲስ ሰው ካገኘ ደግሞ ሙስሊም ያ የመጣው ይመራችኋል። ምንም ችግር የለውም። ሰብር ግን አድርጉ። ሙፍቲና ሼህ ኢብራሂም ለ10 ቀን ሊታዘዙና በጋራ ሆኖ አረፋና የሚቀጥለው ጉባኤ በጋራ እንደ ወንድም ሊሰሩ ተስማምተዋል። አይደለም? በእጅ አሳዩኝ። ይሄ በእጅ አሳዩኝ። በእጃችሁ አሳዩኝ። ተስማምተናል ብላችሁ መጀመሪያ ሼህ ኢብራሂምና ሙፍቲ የቀራችሁን ታወጣላችሁ። አይ ግዴታ የለም እኮ፣ አልወድም ካላችሁ መተው ትችላላችሁ። ቆይ ሼህ ኢብራሂም ቆይ ቆይ አውቃለሁ፣ እሰጥታለሁ። እኔ ያልኩት ይናገራሉ ይናገራሉ። ጥያቄ እኔ ሼህ ኢብራሂምና ሙፍቲ ያው ናቸው። ያው ሼህ ኢብራሂም ይሻላል እንደውም አረፋ ስለመጣ። አዎ ሼህ ኢብራሂም፣ ሼህ ሀጂ ኢብራሂም እና ሙፍቲ አብይን እንወዳለን። ለ10 ቀን የእኛን ነገር ትተን ወንድማማች ሆነን አረፋንና የሚቀጥለው ጉባኤ በሰላም በጋራ እንመራለን ብለዋል። ይሄ በእጃቸው አሳዩኝ። ሁላችሁ አውጡ። ሰምታችሁ የለም? ያልሰማ አለ ይሄን? እሺ፣ አመሰግናለሁ። ያላወጣችሁ ሰዎች እስቲ አንፈልግም ያላችሁ አውጡ። ስለዚህ ተቀብላችሁ አውላችሁ ማለት ነው። የሚቀጥለው አረፋ ሼህ ጣሃ ሀጂ ጣሃ እንደተለመደው አሰግዶ በሰላማዊ መንገድ ይሸኝ። በንግግር ብለን የማያስፈልግ ጸብ፣ ጭቅጭቅ አንፍጠር። በዚህ እንስማማለን። በእጃችን በእጃችን ሁሌ እስላሞች እንደዚህ ብትሆኑ እኮ ሀገር ይሄኔ ሰላም ይሆን ነው። እሺ፣ ሶስተኛ የሸራተን ጉባኤ መጀመሪያ የተጠራው ሳይቀነስ ሳይጨመር ተመልሶ መጥቶ ጥፋቱም ልማቱም ቀርቦለት የሚስተካከል ካለ በምክክር አዲስ አመራር ይምረጥ የምንል ደግሞ እጅ እናውጣ። በጉባኤው እንስማማ። ሰኞ ከነቀኑ እሁድ ይገባል፣ ሰኞ ምርጫ ይካሄዳል የምትሉ ሳምንት ቀኑ ያንሳል ስላሉ ሙፍቲ ሁለቱ ወንድማማች አባቶች ቀሪው 10 ቀን እየተባበሩ አረፋውና ጉባኤ ይመራሉ። List ኡ ሙፍቲ ጋር አለ። በእለቱ ከዛ ሰው ውጭ መግባት አይቻልም። ፖሊስ ታስፈጽማለህ። ይሄን በዚህ እንስማማ። እስከዛ ድረስ፣ እስከ 10 ቀን ድረስ ምክርም ልመናም ወጥታችሁ ፌስቡክ ላይ የምትናገሩ፣ ወጥታችሁ ዩቱብ ላይ የምትናገሩ፣ ሰው የማያንጽ ሙስሊም የማይጠቅም ነገር የምትናገሩ ሰዎች ትንሽ ቆጠብ በሉ። ስትናገሩ ሳታዝቡት መርዝ ስለምትረጩ ያ መርዝ ሰው እያስከፋ ስለሚሄድ፣ ፌስቡክ ደግሞ የእናንተ ባህልም ስላልሆነ ስለማታውቁት ተዉትና ዱዓ አርጉ። የምትጨነቁ ሰዎች በቤታችሁ ዱዓ አርጉ። ከፈለጋችሁ ረመዳን ተጨማሪ ጾም ይዛችሁ ዱዓ አርጉ። ዱዓ ካደረጋችሁ፣ እናንተ ሰብር ካደረጋችሁ፣ አላህ ደግሞ ከረዳችሁ የተሻለ ነገር ይፈጠራል። እንደ ፖለቲካ አታርጉት። ጥሩ አይደለም፣ ጥሩ አይደለም። ለእናንተም ጥሩ አይደለም፣ ለክብራችሁም ጥሩ አይደለም። ሙስሊም ታሰድባላችሁ። ተዉ። ይሄ ልመና ነው። ወጣቶቹም እና አቡበከር 10 ቀን ይሄ ስለዚህ ጉዳይ እንዲህ ይደረጋል፣ ጉባኤ ነው ምናምን ነው። Please ግድ የላችሁም። ሰብር አድርጋችሁ 10 ቀን ዱዓ አድርጉ። አረፋም ስለሆነ ስጋ እያዳረሳችሁ ለድሃ ብሉ። ይሄ ልመና ነው። ምክንያቱም እያበላሸ ያለው ያ ፌስቡክ እና ዩቱብ ነው። አንድ ሰው ይወጣ ይናገራል፣ ሌላው መልስ ይሰጣል። ከዛ በቃ የተጣላችሁ ትላላችሁ። የሚያማሙቁ ደግሞ አሉ እዛ ስር፣ እስላም ያልሆኑ የሚያማሙቁ ሰዎች ደግሞ አሉ እዛ የሚያባሏችሁ። እና 10ዋ ቀን አደራ ምላችሁ ትንሽ ሰብር ብታረጉ፣ ብዙ ፕሮፓጋንዳ ውስጥ ባትገቡ። ይሄ የፖለቲካ ምርጫ አይደለም። ህዝበ ሙስሊም ለማስተዳደር ለማገዝ የሚሰራ ነገር ነው። ለደሞዝ አይደለም፣ ለጥቅም አይደለም። እና አደራ ለማለት ነው። የቀረውን ያው ዱዓ አድርጉ። እንግዲህ አላህ ይርዳችሁ። ዛሬ በቃና።